ኢትዮ ስኳር ለሀገር ውስጥና በውጭ ለሚኖሩ ኢትዮጵያውያን የአክሲዮን ሽያጭ ማካሄድ ጀመረ። ኢትዮ ስኳር ለሀገር ውስጥና በውጭ ለሚኖሩ ኢትዮጵያውያን ለመሸጥ ያወጣው አጠቃላይ የአክሲዮን መጠን 3 ሚሊዮን ሆኖ ኩባንያው ለመሰብሰብ ያሰበው አጠቃላይ መጠን በብር 3 ቢሊዮን ሆኖ ቀሪው በውጭ ሀገራት በአውሮፓ ከሚገኝ እውቅ የስኳር ቴክኖሎጂ ኩባንያ ከኤችቪኤ ሆላንድና መሰል አጋሮች ጋር ቴክኖሎጂን በማሸጋገርና ለፋብሪካው ገዢም የውጭ ምንዛሪ ለማምጣት ከጋራ መግባቢያ ላይ በመድረስ አብሮ እየሰራ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሆኖ አንድ ሰው በጥቂቱ መግዛት ያለበት 10,000 ብር ሲሆን ከፍተኛው የአክሲዮን ግዢ ጣራ ደግሞ 50 ሚሊዮን ነው። በመግለጫው እንደተገለጸው ከሶስት ባንኮች ጋር በረጅም ጊዜ የሚከፈልበት ስርዓት በማመቻቸት በምስራቅ ሸዋና በአርሲ ዞኖች የሚገኝ ከ40 ሺህ የማያንስ ህብረተሰብን የኩባንያ ባለቤት የሚያደርግ ፕሮጀክት ነው። ተጨማሪ 20 ሺህ ደግሞ በመላው ኢትዮጵያና በውጭ የሚኖሩ ኢትዮጵያውያንን አካቶ አጠቃላይ 60 ሺህ የሚደርሱ ኢትዮጵያውያን የግዙፉ ኢንዱስትሪ አክሲዮኖች ባለቤት ይሆኑበታል። ብዙዎችን የኩባንያ ባለቤት ከማድረግ አኳያ የአክሲዮን አከፋፈል ሁኔታው በሶስት ዙር ሆኖ በመጀመሪያ 25%፣ በሁለተኛው ዙር 35% ሆኖ የመጨረሻው ሶስተኛው ክፍያ እስከ ህዳር 2012 ድረስ 40% ተጠናቆ እንዲከፈል ሁኔታዎች ተመቻችተው እጅግ በርካታ በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን ባለፉት 3 ወራት አክሲዮኑን እንደተቀላቀሉ ተገልጿል። ኢትዮ ስኳር ማኑፋክቸሪንግ ኢንዱስትሪ አክሲዮን ማህበር አርሶ አደር፣ ሰርቶ አደሩን፣ ነጋዴና ባለሀብቱን ጨምሮ መላ የህብረተሰቡን ክፍሎች አካቶ እስከ 60 ሺህ የሚደርስ የሀገር ቤትን ባለራዕዮች አቅፎ የአውሮፓ እውቅ የስኳር ቴክኖሎጂ ባለቤት ከሆነው ኤችቪኤ ሆላንድ ጋር አብሮ ለመስራት ተስማምቶ እንደ አዋሽ፣ ንብና ኦሮሚያ ህብረት ስራ ካሉ ባንኮች ጋር የአጋርነት መግባቢያ በመፈራረሙ ፕሮጀክቱ የህብረተሰብ መሰረቱን ከውጭ ምንዛሪ ግኝትና ቴክኖሎጂ ሽግግር ጋር ሁሉን አጣጥሞ የያዘ፣ ኢኮኖሚን ከማህበራዊ ጠቀሜታ ያዋሃደ፣ ለብዙሃን ተስፋ የሚሆን አቃፊ ሆኖ የቀጠለ ጥረት በመሆኑ ለሀገረ ኢትዮጵያም አብነት የሆነ business model መሆኑም ተነግሯል።
20 እስከ 30 ዓመት ከሰራተኝነት እስከ ከፍተኛ የስራ አመራርነት የደረሱ ኢንጂነሮች፣ ምሁራኖች የተቋቋመ ኩባንያ ነው። የተወሰኑት በስኳር ኢንዱስትሪ አካባቢ የተወለዱ እና እዛ የስኳር ኢንዱስትሪ እና የኢንዱስትሪ ባህል የሚያውቁ አካላት ያቋቋሙት ኩባንያ ነው። ኢትዮ ስኳር ከተቋቋመ፣ ስሙ ከተመዘገበ እና ሀሳቡ መንሸራሸር ከጀመረ 1 ዓመት ከ6 ወር ነው። ከተመዘገበ አሁን ሰኔ ላይ 1 ዓመት ይሞላዋል። ይህ ኩባንያ በዋናነት ሲቋቋም ያሰበው የመንግስት የ privatization አቅጣጫ ተከትሎ የተቋቋመ ነው። ሲቋቋምም በዋናነት ወንጂ ሸዋ ስኳር ፋብሪካን እና መተሃራን ስኳር ፋብሪካን own ለማድረግ አቅዶ እየሰራ ያለ ኩባንያ ነው። እስካሁን ባለው ሂደት ሶስት major partner ኦችን አሳትፎ ለመስራት እየተንቀሳቀሰ ያለ ኩባንያ ነው። አንደኛው በወንጂ ስኳር ፋብሪካ ውስጥ የሚሰሩ፣ በመተሃራ በወንጂ የሚሰሩ ስኳር ያሉ የስኳር ኢንዱስትሪ ውስጥ expertise የሆኑ ሰዎችን ማቀፍ ነው አንደኛው ዓላማ። ሁለተኛ outgrower ኦች አሉ፣ ሸንኮራ የሚያበቅሉ፣ እነኝንም ደግሞ እንደ stakeholder የመያዝ ራዕይ ነው፣ የማቀፍ ራዕይ ነው። ሶስተኛው partner መጀመሪያ ወንጂና መተሃራን ያቋቋመው እና parent ኩባንያ HVA International ይባላል። እሱን ደግሞ እንደ partner engage የማድረግ እቅድ ይዞ እየሰራ ያለ ኩባንያ ነው። በሶስተኛ ከዚህ ሴክተር ውጭ ያሉ ባለሀብቶች ኢትዮጵያውያን ባሉ ይሄንን ስኳር ፋብሪካ በተለይ የተመረጠበት ምክንያት አሁን ካነሳናቸው የባለሙያዎቹ ካላቸው experience እና ለ60 ዓመት የዘለቀ ሳይንገዳገድ የዘለቀ ታሪክን maintain አድርጎ ስኳርን ወደነበረበት ከዚህ በፊት ወደነበረበት የተሻለ ምርታማነት የመመለስ ራዕይ ስላለ ነው እነኚህ ሁለቱ ስኳር ፋብሪካዎች የተመረጡት። እና እንደ ሀገርም ይህንን maintain አድርጎ ማቆየት ሌሎች ትልልቅ ፕሮጀክቶችን ኢትዮጵያውያን በግል ብዙ ጊዜ በኩባንያ በመንግስት ሲሆን ብቻ ይቻላል የሚለውን አስተሳሰብ ሰብሮ መንግስት ጋርም ያለው ሰው ያው ሰው ነው፣ ግል ጋር ሲሄድ የተለየ ነገር አይኖረውም የሚል እሳቤ ስላለ እነኚህን በግል run ማድረግ ይቻላል እና በተለየ ሁኔታ እዛ ያለው expertise በጥሩ management ብንይዘው ውጤታማ ማድረግ እንችላለን ብለን በማመን ነው። ጥናቱም ይህንን ያመላክታል። እስካሁን ባለው ሂደት share ለመሸጥ የሚያስፈልጉ ቅድመ ሁኔታዎችን አሟልተን ከንግድና ኢንዱስትሪ ሚኒስቴር ፍቃድ ተሰጥቶን የ share የመሸጥ ፍቃድና የማስተዋወቅ ፍቃድ ተሰጥቶን ከህዳር ጀምሮ share ኡን ስንሸጥ ቆይተናል። ያንንም ያደረግነው ቅድም ያልናቸውን stakeholder በዋናነት ይህን ወቅት ስናነጋግርና እነሱ የሚሳተፉበት መንገድ ላይ ነው ስንሰራ የቆየነው። አሁን ግን ደግሞ aggressively ሌላውም አካል መንግስትም boldly እሸጣለሁ ብሎ ካለፈው ወር ጀምሮ በግልጽ ያስቀመጠው አቅጣጫ ስላለ ይሄ አይነት የፍትሃዊ ሀብት ክፍፍል ማረጋገጥ በሚችል መልኩ ሁሉም ህዝብ ህብረተሰብ ከእንደዚህ አይነት ተቋማት share በመግዛት ተሳታፊ እንዲሆኑና ተጠቃሚ እንዲሆኑ በማሰብ አሁን ደግሞ ለአብዛኛው የኢትዮጵያ ህብረተሰብ እንዲሳተፉ እድል ለመስጠት ነው። ሌላው ጥናቱ ላይ የወንጂን እና መተሃራን በተመለከተ አሁን ያለበት status ምን ይመስላል፣ አዋጭነቱስ ያለውስ ችግር የሚለውን በጠለቅ መልኩ ኢንጂነር ለማ ያቀርቡታል። እዛ አካባቢ ላሉ አርሶ አደሮች እና ሰራተኞች አዲስ scheme አዘጋጅተን ነው ወደዚህ ስናስገባቸው አብዛኛዎቹ አሁን ባለን status አቅም የለንም እና ይሄ የተባለው minimum 10,000 የምትሉትን achieve ማድረግ አንችልም የሚል ጥያቄ ተነስቶ ነበር። ለሱ ምላሽ የሚሆን ደግሞ ከአዋሽ ከንብና ከኦሮሚያ ህብረት ስራ ባንክ በ5 ዓመት የሚከፈል repay የሚደረግ የ personal loan ለ40,000 አሁን ላልናቸው ለሰራተኛ ለአርሶ አደሩ ብድር እንደሚያቀርቡ ስምምነት ተፈራርመናል። እስካሁን ያለው ሂደት ያ ማለት which is ወደ 800 ሚሊዮን ብር አካባቢ raise የሚደረግ